የሞተ ሰው እንዴት ያማልዳል? የሞተ ሰው እኮ በቃ ሞቷል።
የሞተ ከዚህ በኋላ ምልጃው ይቆማል የሚል እንደው በጣም ጥቂት እንኳን ብትሆን እንደው ሀሳቡ እንኳን አለው መጽሐፍ ቅዱስ።
አንደኛ ነገር አማላጅ ትርጉሙ ምንድነው? አማላጅ ለምንድን ነው የሚያስፈልገው? ምን አይነት ምን አይነት ነገሮች ሲያስፈልጉ ነው አማላጅ የሚያስፈልገው?
እገዛ ነው ባጭሩ። በቤተክርስቲያን ውስጥ ክርስቲያኖች አንዳቸው አንዳቸው በጸሎት ይተጋገዛሉ። በቤተክርስቲያን ውስጥ ያለው የቅዱሳን ምልጃው የአማኞች የክርስቲያኖች ጸሎት አንዱ ለአንዱ የሚያደርገው ትልቁ ጠቀሜታው በክርስቶስ ኢየሱስ ህብረት ውስጥ ላለን ለቤተክርስቲያን ልጆች እገዛ ነው ማለት ነው። ስለዚህ የቅዱሳን ምልጃ አንዱ ለአንዱ የሚያደርገው ክርስቲያናዊ እገዛ ነው እና እስከየት ድረስ ይሄዳል የምትለኝ ከሆነ የያዕቆብ መልእክት ምዕራፍ 5፣ የያዕቆብ መልእክት ላይ ያወጣልኝ፣ አንተም እያነበብከው ምዕራፍ 5 ከቁጥር 14 ጀምሮ።
Okay.
ምዕራፍ 5 ከቁጥር 14 ጀምሮ።
አዎ፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት።
እሺ።
የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል።
ያነሳዋል።
Sorry፣
ኃጢአት
ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል።
ቀጠል በል አሁንም ከዛ።
እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃያል ታደርጋለች።
ኃይልን ታደርጋለች።
ጻድቅ የሚለው ማንን ነው? ጻድቅ የሚለው ማንን ነው?
ይሄ በክርስቶስ ኢየሱስ ጽድቅን ያገኘን ሁላችንንም አንድ፣ ሁለተኛ ደግሞ በክርስቶስ ኢየሱስ ብቻ ሳይሆን መልካም ፍሬን አፍርተን ልክ እንደ ጳውሎስ በሃይማኖት የበረቱ የጸኑ እነሱንም ይጨምራል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ማለት ለምሳሌ አሁን የቅዱስ ጳውሎስ ጸሎት፣ የቅዱስ ጴጥሮስ ጸሎት፣ የሐዋርያት ጸሎት እነዚያውም በሃይማኖት በእጅጉ በጣም የበረቱ ናቸው። ጻድቅ የሚለውን ነገር በሁለት ከፍለን ማየት እንችላለን። አንደኛ መለየት፣ ከሞተ ስራ የተለየን ሁላችንም ክርስቲያኖች በክርስቶስ ኢየሱስ የጽድቅ ስራ ጽድቅን ያገኘን ከሞተ ስራችን ያመለጥነን እና ስለዚህ የቅዱሳን ምልጃ ወይም ደግሞ ጸሎት በክርስቲያኖች ህብረት ውስጥ አንዱ ለአንዱ ሲደክም ያግዘዋል። ወደኋላ ለመመለስ ቢኖር፣ በሃይማኖት መጠራጠር ቢኖር እነዚህ ነገሮች ሁሉ አንዱ ለአንዱ የሚያደርገው ጸሎት። ለምሳሌ አሁን አንተ እጅ እና አይንህ ይተጋገዛሉ። አይንህ ያየውን እጅ ሄዶ ያመጣዋል። ጆሮ የሰማውን በአንደበትህ ትናገረዋለህ። ስለዚህ አንዱ አካል ለአንዱ ምን ያደርጋል? ይተጋገዛል። ከዛ ውስጥ አሁን ይሄኛው እጅ ቢቆረጥብህ ሙሉ አካልን ህመሙ አይሰማህም?
ይሰማኛል።
ይሰማል። ለምን? ስለተጋጠምክ። የቅዱሳንም ምልጃ እንደዚህ ነው። የአንዱ መንሸራተት፣ የአንዱ መንገዳገድ ያሳስበናል፣ ያሳስበናል። ከዚህ አንጻር የቅዱሳን ምልጃ በቤተክርስቲያን ውስጥ እገዛ ነው።
ስለዚህ እዛ ጋር ምልጃ የሚለው አሁን በህይወት ያሉትን ነው ወይስ የሞቱትን ነው የሚለው?
በህይወት ያሉ የሞቱት ብሎ አይለይም መጽሐፍ ቅዱስ። በመጀመሪያ ደረጃ ሁሉም ፕሮቴስታንት ወንድሞቻችን ሊያስተውሉት የሚገባው ነገር በህይወት የሌሉ የሚል ጥቅስ ከየት ነው ያመጡት? በመጀመሪያ ደረጃ አይ በህይወት እስካሉ ብቻ ነው የሚያማልዱት፣ በህይወት ከተለዩ በኋላ አያማልዱም የሚል እንደው የሐዲስ ኪዳን ጥቅስ አለ ወይ? አንብበህ ታውቃለህ?
የሞተ ሰው ልደት፣ የሞተ ሰው እንዴት ያማልዳል? የሞተ ሰው እኮ በቃ ሞቷል።
አይ በግምት አይደለም የምንመልሰው።
የሞተ ሰው እንዴት
አሁን ወንድሜ ናቲ በግምት አይደለም የምንመልሰው፣ መጽሐፍ ቅዱስ ማስረጃ ሊኖረን ይገባል። እኛን ገና ለገና ህሊናችንን ስለከበደን ወይንም ደግሞ አይ በቃ የሞተ እኮ ማለት ሞቷል ብለን ጭንቅላታችን ስለነገረን አይደለም። መጽሐፍ ግን ሲናገር የሞተ ከዚህ በኋላ ምልጃው ይቆማል የሚል እንደው በጣም ጥቂት እንኳን ብትሆን እንደው ሀሳቡ እንኳን አለው መጽሐፍ ቅዱስ አንብበህ ታውቃለህ?
Okay, so አንተ በምትለው የምንሄድ ከሆነ ለምሳሌ ነው እሺ፣ መጽሐፍ ቅዱስ በሚለው እሺ፣ አንተ በምትለው አሁን በነገርከኝ
እኔ በምለው አይደለም። እኔ በምለው አይደለም። አይ አንተ ግን አንተ ራሱ ስታነብ መጽሐፍ ቅዱስ ላይ ቅዱሳን ከሞቱ በኋላ ማያማልዱበት መንገድ እንዳለ የሚያሳይ እንደው ትንሽ እንኳን ጭላንጭል የሆነ ጥቅስ አይተህ ታውቃለህ?
Okay, so እኔ አሁን እሺ እኔ ለአንተ ምጸልይ ከሆነ ለምሳሌ እኔም አሁን ቅዱሳን እኛም ቅዱሳን እንባላለን። በክርስቶስ ኢየሱስ ያመነ ሞትና ትንሣኤውን ያመነ ቅዱሳን ይባላል ብለኛል አይደለ? ስለዚህ እኔ ለአንተ ልጸልይልህ እችላለሁ እያለሁኝ በህይወት እያለሁ ልጸልይልህ እችላለሁ። ስለዚህ ስሞትም እጸልይልሃለሁ ማለት ነው።
አሁን እኮ ምን መሰለህ፣ ወደ ጥቅሱ ወደ ሀሳቦች ውስጥ ከመግባታችን በፊት አንድ አጥርተን ማለፍ ያለብን ነገር አለ። መጽሐፍ ከተናገረ እንናገራለን፣ ካልተናገረ ዝም አይደለ? ከተናገረ እንናገራለን፣ ካልተናገረ ግን እኛ የራሳችንን ሀሳብ መናገር ይኖርብናል። እንዲሁ ስታስበው
Okay፣ እሺ።
አለብን አይደል?
አይ፣ በመጽሐፍ ቅዱስ ብቻ ነው መሄድ ያለብን፣ በመጽሐፍ ቅዱስ ነው።
አጥርተን መሄድ ያለብን ነገር ቅዱሳን ከሞቱ በኋላ የምልጃ አገልግሎታቸው ይቋረጣል፣ የሚያማልዱት በሕይወት እስካሉ ድረስ ብቻ ነው የሚል ሀሳብ አለ። አግኝተሃል? እንደዛ የሚል ሀሳብ የለም።
እኮ እሺ፣ እንደዛ የሚሆን ከሆነ እኔ እናንተም ቅዱሳን ነን አይደለ? በኢየሱስ ክርስቶስ ስለምናምን።
አይደለም። በመጀመሪያ ማጥራት ያለብን እንደዚህ የሚል ሀሳብ ግን መጽሐፍ ቅዱስ የለውም በጭራሽ። ከዛ እንዴት እንደሚያማልዱ እኔ ያስረዳሃለሁ። ከሞቱ በኋላ ቅዱሳን እንዴት ለእኛ ሊያማልዱ እንደሚችሉ በመጽሐፍ ቅዱስ አረዳድ ከብዙ ጥቅሶች አውጣትቼ ያስረዳለሁ። ግን አንድ ተስማምተን ማለፍ ያለብን ነገር ምን መሰለህ ናቲ፣ ምንጊዜም አጥርተን ማለፍ ያለብን ነገር አለ። ቅዱሳን ከሞቱ በኋላ ምልጃን ማቅረብ አይችሉም የሚል የመጽሐፍ ቅዱስ ጥቅስ አንተን ነው አንብበህ ታውቃለህ? አለ?
እሺ፣ የለም። እሺ።
Thank you፣ የለም። ሁለተኛ በህይወት እስካሉ ብቻ ነው ሊማልዱ የሚችሉት የሚልም ጥቅስ አንብበህ ታውቃለህ? በቅንነት ነው አለ?
እሺ።
ካለ ንገረኝ፣ እኔ አላየሁም።
No፣ የለም። ግን እንደዛ የምትል ከሆነ ልደትሻ፣ አሁን ለምሳሌ እንደዛ የምትል ከሆነ እኮ አሁን ቀጥታ ማርያም ታማልዳለች ተብሎ የተጻፈ የለም አይደለ? በሌላ መንገድ ነው።
ቀጥታ አይደለም የኔ ጥያቄ። እኔም እኮ በቀጥታ አይደለም by the way ናቲ፣ እኔ እኮ በቀጥታ አይደለም ጥያቄ፣ even በቀጥታ አይደለም የኔ ጥያቄ። Even አንድ ፕሮቴስታንት ወንድሜ ወይም አንድ ፕሮቴስታንት እህቴ ቅዱሳን ከሞቱ በኋላ አያማልዱም የሚለውን ትምህርት እንደ እምነት ከያዙት፣ በቃ ይሄ እምነታችን እንደዛ የሚል የለም ብሎ በእምነት ደረጃ ከያዙት፣ እምነታቸው የሚመሰረተው መጽሐፍ ቅዱስ ላይ ከሆነ ይህንን ትምህርት ከመጽሐፍ ቅዱስ ማምጣት አለብን። ቃል በቃል አይደለም የምልህ። እኔ ቃል በቃል አልጠይቅም። ራሱ ገና ከጅምሩ እንደው እንደዛ የሚመስል ሀሳብ ራሱ ያለው አለ ወይ ነው የኔ ጥያቄ። እንደው እንደዛ ብላችሁ እንድትረዱ ያደረገ የመጽሐፍ ቅዱስ ጥቅስ ራሱ አላችሁ ወይ? የለም።
Okay።
ስለዚህ
እሺ፣ sorry፣ የለም። ግን ይኸውልህ አሁን ያነበብነው ያዕቆብ መልእክት 5 ላይ ምንድን ነው የሚለው? እርስ በርሳችሁ በኃጢአታችሁ፣ sorry ቆይ፣ እርስ በርሳችሁ በኃጢአታችሁ ተናዘዙ፣ እርስ በርሳችሁ ገብቷል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ሰው ስለሌላው ይጸልይ ነው የሚለው። ገብቷል። የጻድቅ ሰው ጸሎት በስራዋ እጅግ ኃያል ታደርጋለች። ጻድቅ ማለት እኔ፣ አንተ፣ በክርስቶስ የምናምን ሰዎች ሁሉ፣ የክርስቶስ ሞትና ትንሣኤን የምናምን ሰዎች ሁሉ ጻድቆች ነን ብለሃል። ጻድቆች ነን። ስለዚህ እርስ በርሳችን በኃጢአታችን የምንናዘዝ ቢሆን፣ አንድ ሰው ከኔ ተለይቶ የሚሞት ከሆነ፣ ያን ሰውም ጻድቅ ከሆነ እኔም ጻድቅ ከሆንኩኝ እኔም ለእሱ ጸልያለሁ፣ እሱ ሞቶም ለእኔ ይጸልያል ማለት ነው። አንተ በዛ መንገድ ነው ያሰብከው ማለት ነው።
ስለዚህ አሁን ወደ መልሱ እንሂድ። አሁን ወደ መልሱ እንሂድ፣ ወደ ማብራሪያው እንሂድ። ምክንያቱም ቅዱሳን ከሞቱ በኋላ ምልጃቸው ይቀራል፣ የሚያማልዱት በሕይወት እስካሉ ነው የሚለው ጥቅስ የለም። በአጭሩ አሁን ተግባብተናል። እሱ ከሌለ እንዴት አድርገው ከዚህ ዓለም ድካም ካረፉ በኋላ ያማልዳሉ የሚለውን ደግሞ ከመጽሐፍ ቅዱስ እንረዳ።
እሺ።
ሀሳቡ እኔ ቅድም ቃል በቃል አልጠይቅም፣ by the way እግዚአብሔር በሚያውቀው ቃል በቃል እኔ አልጠይቅም፣ ግን ሀሳቡ ራሱ የለም ነው የምልህ። በሀሳብ ደረጃ በራሱ ማለት ነው ወንድሜ፣ ቅዱሳን ከሞቱ በኋላ አያማልዱም የሚል በሀሳብ ደረጃ እንኳን የለም፣ አይደለም ቃል በቃል። ቅዱሳን ግን ከዚህ ዓለም ድካም ካረፉ በኋላ ምልጃን ሊያቀርቡ እንደሚችሉ መጽሐፍ ቅዱስ ግን ያሳያል።
እሺ።
Okay። ስለዚህ በመጀመሪያ ደረጃ እንደምታውቀው እኛ ሁላችን ማለት ነው፣ እኛ ሁላችን በክርስቶስ ኢየሱስ ከመዳናችን በፊት በአዳም ምክንያት ሁላችንም ሞተናል። በአዳም ምክንያት ሞተናል። ስለዚህ ራሳችን በራሳችን ኃይልና በራሳችን አቅም መዳን አልቻልንም፣ ወይንም ድነትን ማግኘት አልቻልንም አይደለ? በራሳችን አቅም በራሳችን ኃይል እኛ መዳንን ወይም ደግሞ ድህነትን ማግኘት አልቻልንም። ድነትን ማግኘት አልቻልንም። ድነትን በራሳችን ማግኘት ካልቻልን ክርስቶስ ኢየሱስ ወደዚህ ዓለም መጣና በባህሪያችን ሙታን ስለነበር ነው ክርስቶስ ወደኛ የመጣው። መጀመሪያው ባህሪያችን የሚሞት ነው። ስለዚህ ክርስቶስ ወደኛ ሲመጣ ክርስቶስ ሕይወት ስለሆነ ነው ለእኛ ሕይወትን ለሙታኖች ሕይወት የሰጠን። ራሱ እንደተናገረ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሏል። የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሏል።